ካለፈው መጋቢት 25 2014 ዓ.ም እስከ ሚያዝያ ወር የመጀመሪያዎቹ ቀናት በደቡብ ኦሞ ዞን ደቡብ አሪ ወረዳ ማንነትን የለየ በተባለ ጥቃት ከተጎዱ ሲቪሎች ውስጥ አንዱ መሆናቸውን የተናገሩት የቶልተ ከተማ ነዋሪ አቶ አራጋው ሰይድ የጠየቀን አካል የለም ሲሉ ምሬታቸውን ተናግሯል። መልሶ ማቋቋም የተባለውም ፖለቲካዊ ይዘት ያለው እንጂ የተፈናቃዮችን ችግር ፈቺ አይደለም፣ አቤት የምንልበትንም አጥተናል ብሏል።
ችግሩ ተዘርዝሮ የሚያልቅ ነገር አይደለም። ዞሮ ዞሮ ግን ከዛ ወደዚህ አሁን መንግስት ምንም ነገር ነገሮችን የማለሳለስ ስራ ነው እንጂ የሰራው አንድም የሰራ ነገር የለም። ህዝቡ ያለው ሜዳ ላይ ነው። እስካሁን ድረስ ዝናብ ይፈራረቅበታል፣ ፀሐይ ይፈራረቅበታል። በዛ ላይ ተጨናንቆ ነው ያለው። ለአንድ ክፍል ውስጥ 50-60 ሰው ነው ያለው። የሆነ ትምህርት ቤት ተብሎ ትምህርት ቤት እንትን ውስጥ ነው የተጠለለው። ጤናውም አስጊ ነው። ከዛም ቀጥሎ ደግሞ ወደፊት ምን አይነት ህሳቤ እንድታሰበለት በመንግስት ደረጃ ምንም የሚያውቀው ነገር የለም። አሁን በመተራመስ ላይ ነው ያለው። አቤትም የምንልበት አማራጭ አጥተናል።
የእህል እርዳታ ከዞኑ ህዝብ እየደረሳቸው እንደሆነ የተናገሩት አቶ አራጋው አሁንም የደህንነት ስጋት እንዳለባቸውም ገልጧል።
ሰላሙን በትክክል አስጠብቆ ህዝቡን ወደ ቦታው መልሶ ማቋቋም አለበት ብለን ነው እኛ እየጮህን ያለ ነው። ግን የተደረገ ነገር የለም። ከወር በላይ ሆኖናል። አሁን ገና ዝም ብሎ ቦታውን በዶዘር እንደለድላለን ብሎ የአንድ ሰው ነው የሁለት ሰው ቤት ቦታ እንደደለደለ አድርጎ ይኸው ሰላም ወርደዋል የተለያየ ነገር ብሎ እንደገና በሚዲያ የማሰራጨት ነገር ይሄ የፖለቲካ ስራ ነው እየተሰራብን ያለው።
ከወረዳው ጋዘር ቀበሌ መፈናቀላቸውና የስራ ቦታና መኖሪያ ቤታቸው መቃጠሉን የሚናገሩት የጋዘር ቀበሌ ነዋሪ አዲስ አለማየሁ የሚኖሩት በአስቸጋሪ ሁኔታ ውስጥ መሆኑን ተናግሯል። መጀመሪያ ከተጠለልኩበት በጂንካ ከተማ ከሚገኘው ቤተክርስቲያን ወደ ጋዘር ቀበሌ ተመልሼ ትምህርት ቤት ከተጠለልኩ በኋላ ተማሪዎች ወደ ትምህርት ቤት ይመለሳሉ ሲባል አሁን ደግሞ የወረዳው መንግስት በሚከፍልልኝ ኪራይ ቤት ውስጥ እየኖርኩ ነው በማለት የሚያሳልፉትን እንግልት አስታውቀዋል።
ቶሎ አቋቁመን ህዝብም ቢሆን ረድቶን የተለያየ ነገር እርዳታ አግኝተን ወደ ስራ ብንመለስ ነው የሚሻለው እንጂ አሁን መቀመጥ እኮ ለእኛ ከባድ ነው። ቀይ መስቀል ምናምን እርዳታ የሚሰጠንን እየበላን ነው እየቁጭ ብለን ያለነው።
ከቶልታ ከተማ ተፈናቅዬ ለ8 ዓመታት ባስተማርኩበት ትምህርት ቤት ተጠልያለሁ የሚሉት መምህር በላቸው ነጋሽ ከቤተሰቦቻቸው ጋር ለችግር መጋለጣቸውን ተናግሯል። ሌላ ጥቃት ይደርስብናል ብለን ስጋት ውስጥ ነን ያለነውም ብሏል።
180 አካባቢ ቤት ወድሟል። አጠቃላይ እዚህ ያው እኛ የ high school ነው ያለነው። ወደ ጂንካ ትንሽ ዘመድ ያለውና ትንሽ ደግሞ ሲዘርፉ የተረፋቸው ጥሪቱ ከዚህ በፊትም ዳጎስ ያለ ያላቸው እነዛ ወደ ጂንካ ቤት ፊት ያላቸው እነዛ የተወሰነ አካላቶች ሄደዋል። አጠቃላይ 75% እዚህ ቶልታ እኔ ማስተምርበት high school ነው ተጠልለን ያለነው።
በመንግስት የተደረገልን ይህ ነው የሚባል ድጋፍ የለም ብሏል።
ያየንም ሰው የለም ማለት ይቻላል።
የዞኑ የእርሻና ተፈጥሮ ሀብት መምሪያ ኃላፊ አቶ ባንቀ ኮሜ የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ እንቅስቃሴ የተደረገ መሆኑን ተናግሯል። ምግብ ነክና ምግብ ነክ ያልሆኑ ድጋፍ እየቀረበ ነው ሲሉ በተፈናቀሉ ዜጎች የሚቀርበውን ወቀሳ አጣጥለዋል።
ከዞኑም ከዞኑ ውጭም እስከ ውጭ ሀገር ድረስ የተለያዩ ተቋማትን ጨምሮ ድጋፎችን እያደረገ አንድ ወር 15 ቀን የሚበቃ ተሰጥቶ እስካሁን በዛ ደረጃ ነው ያለው።
አቶ ባንቀ መልሶ ለማቋቋም 72 ሚሊዮን ብር ለመሰብሰብ ታቅዶ እየተሰራ እንደሆነና እስከ ሰኔ ድረስ የወደሙ ቤቶችን መልሰው ገንብተው ወደ ቤታቸውና ቀያቸው ለመመለስ ጥረት የተደረገ ነውም ብሏል።
ከዞኑ ማዕከል ጀምሮ እስከ ወረዳ እስከ ቀበሌ ከዛ አልፎ ደግሞ እንደ አገርም ከዛም አልፎ በውጭ ያሉ ዲያስፖራዎችም ጭምር የሚሳተፍበት account ተከፍቶ የሀብት ማሰባሰብ ስራው እየተሰራ ነው ያለው።
የዞኑ የሰላምና የጸጥታ መምሪያ ኃላፊ አቶ ደሞ በዛብህ በበኩላቸው የጸጥታ ችግር ተፈጥሮባቸው የነበሩባቸው የደቡብ አሪ ወረዳ ቀበሌያት ወደ ቀድሞ ሰላማቸው መመለሳቸውን ገልጧል። በወንጀሉ የተጠረጠሩ ከ1400 በላይ ሰዎች በወቅቱ መታሰራቸውን ያስታውሱት አቶ ደሞ ምርመራ የተደረገባቸው እንደሆነም ተናግሯል። በወንጀሉ ከፍተኛ ተሳትፎ የነበራቸውን የማጣራት ስራ ተሰርቶ መሪ ሚና የተጫወቱትን በመለየት ክስ ለመመስረት በሂደት ላይ እንደሚገኙም ገልጧል።
በዋናነት ግንባር ቀደም ሆኖ ድርጊቱን የመሩ አካላት የሚጠየቁበትን ሁኔታ ይዘን እየሰራን ነው።
የተፈናቀሉ ዜጎች የሚያቀርቡትን የደህንነት ስጋት በተመለከተ የተጠየቁት አቶ ደሞ ጥቃት የሚያደርስ አካል አይኖርም ብሏል።
አሁን ባለው ሁኔታ በዚህ ደረጃ ጥቃት የሚያደርስ አካል አለ ወይ ብለን ስንገመግም ብዙም የለም።
በደቡብ ክልል ደቡብ ኦሞ ዞን ከመጋቢት 25 እስከ ሚያዝያ 1 2014 ዓ.ም የጸጥታ ችግር ተፈጥሮ የነበረው ከወረዳ ወደ ዞን አወቃቀር ለማደግ ከሚያቀርበው ጥያቄ ጋር የተያያዘ ሲሆን በተፈጸመው ጥቃት ከፍተኛ ንብረት መውደሙን፣ ከ1000 በላይ ዜጎች መፈናቀላቸውን፣ ከ151 በላይ ቤቶች መቃጠላቸውና በወንጀሉ የተጠረጠሩ ከ1000 በላይ ግለሰቦች መታሰራቸውን ቪኦኤ መዘገቡ ይታወሳል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም።